በዚህ ደረጃ ወጥተህ ሰው እንዲለማመጥህ ማድረግ በጣም ሀይሚን፣ ይህንን ቪዲዮ አሁን ስታየው በእርግጠኝነት በጣም ሀይሚ በጣም ይደብራታል።
እኔ የሆነ ነገርን ከራሴ ጋር አውርቼ ምናምን ነው መወሰን የምፈልገው። ገብቷ ብዙ ነገር መዳረሻው ላይ የምደርሰው ከራሴ ጋር ስስማማ ነው። ከማንም ሰው በፊት ከራሴ ጋር መስማማት እፈልጋለሁ።
አስበህ እሺ እንደምትለኝ እርግጠኛ ነኝ። ችግር የለም።
ኧረ በስመ አብ። እሺ
እኔ እተማመንብሃለሁ እኮ ነው ባይዞ በጣም ነው የምተማመንብህ። እሺ እንደምትለኝ እርግጠኛ ነኝ።
ጋሽ
ልትሄድ ልታስብ ልትሄድ
በቃ እኔ አሁን በቃ እንዳልኩ
ሊያስብ ሊሄድ ነው።
የምሬን ነው። ላስብና በደንብ።
እሺ ብላቸው ብትሄድ ግን ደስ ይለኝ ነበር።
አይ ላስብ፣ ቤተሰብ እውነት የምሬን ነው። የሆነ ነገር ላይ ከመግባቴ በፊት እንትኑንም ማሰብ አለብኝ። ማለት የሆነ ነገር እንኳን ተፈጥሮ ቢሆን ያሰብከው ነገር እቅዶች ምናምን በሙሉ ሲሳኩ ደስ ነው የሚለው፣ ግን ሊመጣ የሚችለውንም ነገር ማሰብ ፈልጋለሁ። ያው ምንም ነገር ፈርቼ አይደለም፣ ግን ያው ለሀይሚ በማሰብ ነው ፍፄ።
እንዴ እኮ ለሀይሚ ማሰብ
እኮ ለሀይሚ በማሰብ ብቻ ከራሴ ጋር ማውራት አለብኝ። ምክንያቱም እሷ ማትፈልገውን እንኳን አድርጌ ቢሆን ሌላ ችግር ሊፈጠር ይችላል። እሱን ነገር ነው ማሰብ። በጣም ብዙ ነገር ማሰብ ፈልገው ነገር አለ። ፍፄ እሺ በለኝና።
ብሩኬ ዛሬም በጣም ትልቅ ስህተት ነው የሰራው። እሱ ምንድነው? እሱ በዚህ ደረጃ ወጥተህ ሰው እንዲለማመጥህ ማድረግ በጣም ሀይሚን፣ ይህንን ቪዲዮ አሁን ስታየው በእርግጠኝነት በጣም ሀይሚ በጣም ይደብራታል። አንደኛ ነገር ደግሞ የእውነት የምትወዳት ከሆነ ትላንትና የሰራችው ቪዲዮ ላይ ጥለሃ ስትሄድ መጨረሻ ላይ የተናገረችው ነገር ለአንተ ትልቅ ትምህርት ይሆንሃል እና ከኋላዋ ራሱ ተከትላ ትሄዳለህ። ያንን ቪዲዮ ካየህ በኋላ ራሱ ልብክ ይሰበራልና ትለማመጣታለህ፣ ትለምናታለህ ብዬ ነበር ያሰብኩት። አንተ ግን ጭራሹኑ ወይ ፍንክች ብለሃል። ሰው ሁሉ እንዲለምንክ፣ ብዙ ሰዎች ገብተው እንዲለምኑክ የሆነ ነገር እና እንኳን ዘንቦብኝ ድሮም ጤዛ ነኝ አይነት ነገር ነው ያስመሰልከው። እውነተኛ ስሜት አሁን ላይ አሁን አብሶ ዛሬ ያየሁት ቪዲዮ ላይ ለሀይሚ 100% ፍቅር እንደሌለክ ነው ያመንኩት ማለት ነው። ምክንያቱም ፍቅር ማለት መስዋዕትነት የምትከፍልበት፣ ብዙ ነገሮችን የምትሄድበት ነው። እንኳን ተቀያይመህ ይቅርና፣ እንኳን ከምታፈቅረህ ሴት ጋር ተቀያይመህ ይቅርና፣ ፍቅር እኮ ማለት እኮ ያላፈቀረህን ሰው ራሱ አፍቅረህ እኮ በብዙ በተስፋ በብዙ መንገድ ያንን ሰው የራስህ ለማድረግ የምትሄድበት መንገድ ራሱ እኮ ነው። ፍቅር ማለት ያ ነው። ብዙ መስዋዕትነት የምትከፍልበት፣ ብዙ መንገዶችን የምትሄድበት፣ ብዙ ነገር የምታደርግበት ነው እንጂ ለምሳሌ አንድ ሰው የሆነን ሰው አፍቅሮ ሲጠይቅ አይ አልፈልግም ካለ የእውነት ያ ሰው የእውነት ከወደደ ለዛ ሰው እኮ በጣም ብዙ መስዋዕትነት ያደርጋል። በቃ እንዲወደው በጣም ብዙ ነገር ያደርጋል። ብዙ ነገር ያደርጋል ማለት ነው እንጂ ያ ሰው በቃ አይፈልገኝማ ምናምን ነገር ብሎ በቃ የሆነ ሰው የሆነ ሰው አፍቅሮ ጠይቆ እምቢ ሲለው ዝም ካለ በቃ ብሎ ከተወ ያ ሰው እውነተኛ ፍቅር የለውም። ስሜታዊ ፍቅር እንጂ እውነተኛ ፍቅር የለውም። እውነተኛ ፍቅር እስከ መጨረሻ እስከ ጠብታ ድረስ ይታገላል እንጂ እንደዚህ አይተውም ማለት ነው። ፍጹም በዚህ ደረጃ አንተ ሊለማመጥህ አይገባም። አንተ ከልብህ የእውነት ሀይሚን ወድሃት ከሆነ በፍጹም አንተ ነህ ዛሬ ፍጹም የለመነክን አክል አንተ ነህ ሀይሚ መለማመጥ ያለባት። ሁለተኛ ነገር ደግሞ ሴት ልጅ በቃ የፈለገ ነገር የሆነ ከተሰማ ትንጥ እንኳን ከተሰማት ወንድ ልጅ እንዲለማመጣት ትፈልጋለች ማለት ነው። እኔ ሊያስተምር ነው ምናምን እንዴ፣ እኔ ባሌ ሰዎችን ለማስተማር እኔም ቢጎዳ ደስ ይለኛል እንዴ? አይለኝም። በቃ ምናልባት ነግሮኝ እያወቅኩት የማደርገው ልክ እንደ ሰዎችን የሆነ prank ግን እኔ የማውቀው ነገር ቢሆን it's okay፣ ችግር የለውም። ግን ማንም ሰው ያንን ሰው ጎርቶ ላስተምር ነው የሚባል ነገር የለም። ሀይሚን ጎርተሃት ምኑን ነው ሌላን ሰው የምታስተምረው? የሀይሚን ልብ ሰብረህ ሌሎችን እኛን የምታስተምረው ምንድን ነው? እሱ ባንማር ቢቀርብን ይሻላል። እና ሀይሚም ደግሞ ያደረገችው prank ይህን ያክል እንትን የሚል አይደለም። በቃ አንተ ግን ያደረግከው ቃላቶች ራሱ ልብ የሚሰብሩ ነበሩ። ስለዚህ ለዚህ ደግሞ እግሯ ላይ እንኳን ብትወድቅ ማለት ነው፣ እግሯ ላይ ተጠምጥመክ ብትወድቅ ራሱ ቢያንስባት እንጂ ቢበዛባት አይደለም ማለት ነው ባደረግከው ነገር። ሁለተኛ ነገር ደግሞ ትላንትና በሰራችው ቪዲዮ ላይ ራሱ ስላለመንካት እባክሽ ቅሪ እባክሽን ብለህ ስላለ ወይ ደግሞ እኔ ራስ እኔም እሄዳለሁ ከአንቺ ጋር በቃ አብረን እንሂድ ማለት ነበረብክ። አንተ ግን ልክ የሆነ ነገር እንዳለ ከአዲስ አበባ እንደተመቸ የእሷ መሄድ ምንም ህም እንዳልሆነ በቃ ከሄድሽማ ሂጂ ብለህ መንገዱን የተውክላት። ያም ነገር ደግሞ ያስከፋል ማለት ነው። ገባህ አይደለ? ያም ነገር ያስከፋል ማለት ነው። ስለዚህ ሴቶች ወንዶች ሲጠይቋቸው ላስብበት ይላሉ ሴቶች። ለምንድን ነው? የሆነ percent ፍላጎት ካላቸው ምንም አይነት ፍላጎት ፍላጎት ከሌላቸው ግን ያንን ወንድ አመነጫጭቀው ምን ብለው ይሄዳሉ ይባላል። ስለዚህ ሴቶች የሆነ ትንሽ ነገር እንትን የሚሉት እንድትለማመጥ ስለሚፈልጉ ነው ማለት ነው። ስለዚህ ሀይሚም ደግሞ እንድትለማመጣት ፈልጋ ነበረ እንጂማ ይሄን ያክል አንተ እንደቆረጥከው አንተ እንትን እንዳልከው እሷን ብትል እኮ ሲጀምር እኮ በቃ prank ነው ብላ እኮ ዝም ብላ ላጥ ብላ ትሄድ ነበረ። ግን ቢያንስ እንኳን ያስቀረኛል የሚል ነገር ውስጧ አለ ወይ ደግሞ አብረን እንሂድ ውስጧ ያለውን የተሰማትን ነገር የተወሰነ percent ይቀንስላት ነበረ። እኔ እንጃ፣ እኔ ዛሬ ያየሁት ለሀይሚ ምን ያክል percent ስሜትህ ምን ያክል percent እንደሆነ ነው የተረዳሁት ማለት ነው፣ እውነት ለመናገር። እና still የዛሬውን ቪዲዮ ስታይ በጣም ሀይሚ በጣም ይሰማታል ብዬ ነው። ፍቅር ላይ ከሆነ ይሁን ካልሆነ አይሆንም የሚባል ነገር የለም። ካላፈቀርክ ብቻ ነው፣ የእውነተኛ ፍቅር ከሆነ ብቻ ነው። የእውነት የእውነት ካላፈቀርክ ከሆነ ይሆናል፣ ካልሆነ ይቀራል። Okay፣ ምንም ችግር የለውም። እውነተኛ ፍቅር ከሆነ ግን አንተ የምታሳየው ከላይ የምታሳየው ፍቅር የእውነት ውስጥህም ለሀይሚ ካለ በእንደዚህ አይነት መልኩ አይደለም ማለት ነው። ዛሬ ፍፄ አንተ ሊለማመጥህ አይገባም ነበር በፍጹም። እንደዚህ አይነት ቪዲዮ ለእኛ ፍፄ አንተን እየተለማመጠ እንትን የሚል ነገር የለውም። ቢያንስ እንኳን በሄደችበት መኪና አንተም ተሳፍረህ መሄድ ነበረብክ። ሁለተኛ ነገር ደግሞ ከኋላም ተከትለህ መሄድ ነበረብክ እንጂ እንደዚህ ልትላት አይገባም። በዛ ላይ ከአንደበቷ አውጥታ ተናግራለች እቺ ልጅ። ተይ ቅሪ እንኳን ብሎ አላለኝም ብላ ከአንደበቷ አውጥታ ሰምተሃል። ስለዚህ ብሩክ የእውነት እኔ በጣም ነው በጣም ነው ያዘንኩትኝ እና በቃ ሰው ለካ አስመሳይ ነው ብዬ ነው ያልኩትኝ። ፍቅር ማለት ይሄ አይደለም። በቃ ፍቅር ማለት ይሄ አይደለም። ፍቅር ማለት መስዋዕትነት ነው። ስለዚህ ሀይሚ ምንም ብትል እውነት አላት፣ እውነት አላት። ለዛ ነገር ደግሞ ጊዜ ብሰጣት እንኳን ቢያንስ እንኳን አንተ ደግሞ የተሰማክን ስሜት ጥለሃት እኮ ነው የሄድከው። ሴት ልጅ ጥለሃት ስትሄድ ምን ይሰማታል እች ልጅ እንዴ? በዛ ላይ ደግሞ አንተም ቤተሰቦች ያሉት እዛ ቡታጅራ ነው በቃ ብለህ በሰበብ አድርገህ እንኳን ተከኋላዋ ተከትላ አትሄድ እንኳን ብትል ብላ በቃ አብረኸኝ አትሄድ እንኳን ብትል፣ አይ እኔ የሚሄደው ቤተሰቦቼ ጋር ነው ብልሃት እንኳን ብትሄድ እች ልጅ የሆነ ስሜት የሆነ የውስጧ ያለውን የሻከረውን ነገር የሆነ ነገሯ ሊለቅላት ይችላል። ዛሬ ያየችውን ቪዲዮ አሁን ዛሬ የሰራችሁትን ከፍጹም ጋር ፍጹም እንደዛ ሲለምንክ በቃ ፍላጎቱ አይደለም አልፈለገችም እኮ በቃ ምናምን አልፈልግም አላለችም አይደል እንዴ? ጊዜ ስጠኝ ነው ያለችው። ፍጹም ዛሬ የተናገረው ነገር ልክ ነው። መሆን ያለበት ነገር ፍጹም ሳይናገር ማድረግ ያለብህ ነገር ነበረ ፍጹም ያለህ ማለት ነው። ስለዚህ በጣም ነው ያናደርከኝ ማለት ነው በጣም። ስለዚህ መሄድ አለብህ። ሄደህ ደግሞ እሷን ትሪት ማድረግ አለብህ። በቅርብ ሆነክ ያንተን ማንነት ማየት መቻል አለባት፣ ማወቅ መቻል አለባት። ልቧ ተሰብሯል። እውነት ነው። ሀይሚ ተፈጥሯ ራሱ ያስታውቃል። የውስጧን በውስጧ የምትይዝ ሰው ነች ብላለች። እኔ እናንተ ጋር መጥቼ ስሜቴን ተቆጣጥሬ ሲሄድ ታዮኛላችሁ እንጂ እኔ ብቻዬን ሆኜ በጣም ነበር የተጎዳሁት። ቤቴ ሆኜ በጣም ነበር የተጎዳሁት። ግን እናንተ ጋር ስመጣ ግን ስሜቴን ደብቀዋለሁ ብላለች። ብዙ ሰው እንደዚህ አይነት ተፈጥሮ ነው ያለው፣ የውስጡን ህመም ለሰዎች የማያሳዩ፣ ለቅርባቸው ሰው እንኳን ህመማቸውን የማይገልጹ በውስጣቸው ግን በጣም የሚታመሙ ብዙ ሰዎች አሉ። ስለዚህ ሊያስተምራል ብለህ ያልከው እሷን ጎድተህ ነው ሌሎችን ያስተማርከው ማለት ነው። ስለዚህ ትልቅ ጥፋት ስላለ ጥፋትክን አምነክ ሄደህ ብዙ የፈለገ ነገር መስዋዕትነት ቢያስከፍልህ የእውነት የምትወዳት ከሆነ ቡታጅራም ሄደክ እንትን ማለት አለብክ። በቃ በእንደዚህ አይነት መልኩ አይደለም። በምትፈልገው ነገር አለሁኝ፣ የምትፈልገው ነገር ልክ የሆነ ነገር አሁን ከኋላ እንዳለክ ነው እኮ የሚያስብለው። የዛሬ ቪዲዮ ራሱ የሆነ ነገር ከኋላክ እንዳለ ነው የሚያንትን የሚለው እንጂ የምትፈልገው ነገር ካለ እማግዛት ነገር እሷ አጋዥ ፈልጋለሁ አላልቃለችም። ወንድሞች አሏት። ከአንተ ጋር ፍቅር እንጂ የምትፈልገው እገዛ አይደለም የምትፈልገው። ስለዚህ የምትፈልገው ነገር ካለ፣ ማግዛት ነገር ካለ፣ ምረዳት ነገር ካለ አለሁኝ። በፈለገች ሰዓት ልትጠራኝ ትችላለች አይባልም። እንደዚህ አይባልም። እች ልጅ እኮ ከነጭራሹ አልፈልግህም አላለችም። ትንሽ ጊዜ ስጠኝ ነው ያለችው። ቢያንስ ወደ ቡታጅራ አሁን እሄዳለሁ ብለህ ስትላት እንድትለማመጣት እንደፈለገች ከአንደበቷ ሰምተሃል። ስለዚህ ዛሬ ያደረግከው እንደዚህ ፍፄ ሲለምንህ በጣም ነው የሚያስጠላው። በጣም ፍቅር በልመና አይሆንም፣ ፈልገህ ስታረገው ነው እንጂ። ስለዚህ አሁንም አንተ ከልብህ ሀይሜ ከልብህ ከሌለች ፍጹም እንዲለማመጥህ አታድርግ። ሌሎችም ጓደኞችህ እንዲለምኑህ እንዲለማመጡ አታድርግ ማለት ነው። ውስጥህ ያለውን ነገር ከልብህ የሆነውን ነገር እንትን በል እና ሀይሚ ስላልፈለገች ብለህ ስለ ሀይሚ ላይ ምክንያትም አታድርግ። ሀይሚ ከልቧ ነው የምትወድግ፣ የእውነት ነው የምትወድግ።
የእውነትም ነው ከአንተ ጋር መሆን የምትፈልገው ማለት ነው። እና ስሜቷን ሁሉ አውጥታ እየተናገረች ነው ማለት ነው። እና ይሄን ይመስል ነበረ የዛሬው ቪዲዮ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ። Subscribe እያደረጋችሁ የምታበረታቱ እጅግ በጣም አመሰግናለሁ። Comment የምጽፉልኝ አመሰግናለሁ። ክበሩልኝ። ሰላማችሁ ይብዛ። እወዳችኋለሁ። Bye።